Good News.
Good News Media. ይህ በ Great Army Faith Church የተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 2 ሳምንታቶች ክርስቶስን እንስበክ በሚል ክርስቶስን መስበክ ምን ማለት እንደሆነ፣ የአዲስ ኪዳን ማዕከል ትምህርት ማን እንደሆነ፣ ክርስቶስ እንደዚህ ያልተማራችሁትም ስለሚል ክርስቶስ ራሱ ትምህርት መሆኑንና የአዲስ ኪዳን አገልጋዮች ደግሞ ክርስቶስን ሊሰብኩት እንደሚገባ፣ ክርስቶስን ሊገልጡት፣ ክርስቶስን ሊያሳዩ በሕይወታቸው ይሁን በስብከቶቻቸው፣ በዝማሬዎቻቸው፣ በጸሎቶቻቸው ሁሉ የክርስቶስ ኢንቨስትመንት እንዲወራ፣ ክርስቶስን እንዲገልጡት ከማድረግ አንጻር ክርስቶስን እንስበክ በሚል ለሁለት ተከታታይ ሳምንታቶች ቆይተናል። እንግዲህ ሳምንትም እንደተናገርኩት የአዲስ ኪዳን ማዕከላዊ ትምህርት ክርስቶስና በክርስቶስ ነው የሚል ሀሳብ አውርቼ ነበር። ክርስቶስን መስበክ ማለት ምን ማለት እንደሆነ በደንብ ተረድተናል ብለውኛል ብዙ ሰዎችም። ክርስቶስን መስበክ ማለት ያው በክርስቶስ ኢየሱስ የተሰራውን የመስቀል ኢንቨስትመንት እንዲሁም በትንሣኤው የተገኘውን ደግሞ የጽድቅና የእግዚአብሔርን ሕይወት እሱ ላይ focus አድርገን እንድናወራ ነበር ስንናገር የነበርኩት። አሁን ደግሞ በክርስቶስ ማለት ምን ማለት ነው? ክርስቶስ የመጣበት ዓላማ በክርስቶስ የሚባለውን እውነት እንድንረዳ ነው። በክርስቶስ ያገኘነውን የህይወት ስርዓት እና ከአንድ ጥቅስ ልነሳና እስቲ በክርስቶስ የሚለውን ሀሳብ ደግሞ ዛሬ አንዳንድ ሀሳቦችን አወራለሁ ብዬ አስባለሁ። በአንደኛ ቆሮንቶስ 1:4 ላይ መነሻ ቃል ላድርግና በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ አለ ጳውሎስ። ስለዚህ በክርስቶስ ስናምን የተሰጠን የእግዚአብሔር ጸጋ አለ። የተሰጠን የእግዚአብሔር ስጦታ አለ። ጸጋ ማለት ስጦታ ስለሆነ ያልተገባ ስጦታ፣ ነፃ ስጦታ፣ free gift ስለሆነ ይህን ነፃ ስጦታ፣ የእግዚአብሔር ስጦታ፣ የእግዚአብሔር ኃይል፣ የእግዚአብሔር አቅም የሆነውን የእግዚአብሔርን ስጦታ በክርስቶስ ኢየሱስ ተቀብለናል። በክርስቶስ ኢየሱስ አግኝተናል። እና በክርስቶስ እኔ ምን አለኝ፣ በክርስቶስ እኔ የት ነኝ የሚለውን position ኣችሁን፣ identity ያችሁን በደንብ አድርጋችሁ ልትረዱና አቅማችሁንም ደግሞ ሊገባችሁ እንደሚገባ ዛሬ መናገር እፈልጋለሁ። እንግዲህ በክርስቶስ ኢየሱስ ብዙ ነገር ተቀብለናል። በክርስቶስ በመሆናችን ያገኘነው ብዙ ጸጋ እውነት አለ። አንደኛውን እንደው ርስት ልበለውና አጠቃላይ ሀሳብ ቢሆንም ግን ርስትን በክርስቶስ እንደተቀበልን የሚናገር ክፍል አለ። የእግዚአብሔር ርስትን የተቀበልነው በክርስቶስ በመሆን ነው። በክርስቶስ ያገኘነው የእግዚአብሔርን ርስት ወራሾች ሆነናል። ርስት እንግዲህ ወይም ወራሽነት የኛ ያልነበረ በወላጆቻችን ወይም በአባት በእናቶቻችን ወይም በቤተሰቦቻችን ይዞታ የነበረውን ያን ይዞታ ወደኛ transfer የተደረገ የኛ ያልነበረው የተቀበልነው እውነት ማለት ነው። እና ይህንን ርስት እንዴት እንደተቀበልን በኤፌሶን 1:11 ላይ እንዲህ ብሎ ይናገራል። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። አሁን በክርስቶስ ነው ትምህርቴ ዛሬና ሳምንት በክርስቶስ የሚለውን ሐሳብ ነው ማውራት የምፈልገው። በክርስቶስ ምን አደረግን ይላል? ርስትን ተቀበልን። ቅድምም በተናገርኩት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እንግዲህ ምንድን ነው ያለው? በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ የእግዚአብሔር ጸጋ ይላል። ስለዚህ ስናምን የተቀበልነው ጸጋ አለ። እምነትና ጸጋ አብሮ የሚሄድ ነው። የእግዚአብሔርን ጸጋ የተቀበልነው በእምነት ነው። ይህንን ርስት ወይም መውረስን ሲናገር ደግሞ ገላትያ 4:7 ላይ እንዲህ ይላል፣ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። በፊትስ ባሪያ ነበርን፣ የሕግ ባሪያ ነበርን፣ የኃጢአት ባሪያዎች ነበር፣ የእርግማን ኃጢአት ያመጣቸው ነገሮች ሁሉ ባሪያዎች ነበርን። እንዲሁም የዲያብሎስ ሁሉ ከዲያብሎስ ስልጣን በታች ሁሉ ነበርን ማለት ነው። አሁን ግን ከእንግዲህ ወዲህ ካለ ከእንግዲህ በፊት እንዲህ ነበርን፣ ከእንግዲህ ወዲህ ግን ልጅ ነህ እንጂ ባሪያ አይደለህም። ልጅ እንግዲህ ከየትኛውም ባርነት ነፃ የወጣ ነው። ልጅ ሲባል ከዲያብሎስ አገዛዝ ነፃ የወጣ ነው። ልጅ ሲባል ከኃጢአት ባርነት ነፃ የወጣ ነው።
ከየትኛውም የሕግ ባርነት ነፃ የወጣ ነው እና ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። ልጅም ከሆንክ ይላል፣ ልጅም ከሆንክ በክርስቶስ የእግዚአብሔር ወራሽ ነህ። ልጅም ከሆንክ ደግሞ በክርስቶስ፣ ትምህርቴ በክርስቶስ ነው፣ በክርስቶስ የእግዚአብሔር ወራሽ ነህ ይለናል። ስለዚህ በክርስቶስ ምንድን ነው ያገኘነው? ርስትን ተቀብለናል፣ ወራሾች ሆነናል። ከእግዚአብሔር ስለተወለድን፣ የእግዚአብሔር ልጅ ስለሆንን፣ የእግዚአብሔር የሆነው ሁሉ የኛ የሆነበት ወይም የእግዚአብሔርን እኛ ወራሾች የሆንበትን እውነት ነው የሚያወራው። እንደውም ሮሜ 8:17 ላይ የእግዚአብሔር ወራሾች ነን ይላል። የእግዚአብሔር ወራሽ፣ የእግዚአብሔር የሆነው ሁሉ የኛ ሆኗል። እግዚአብሔር አባታችን ከሆነ እኛም ከእግዚአብሔር በክርስቶስ ኢየሱስ በማመን ልጅነትን ስንቀበል የአባታችን የሆነ ሁሉ የኛ ሆኗል። የአባት የሆነ ሁሉ የልጅ ነውና የአባታችን የሆነ ሁሉ የኛ ሆኗል ወይም ርስትን ተቀብለናል። ይህን ርስት እንደውም ያገኘንበትን እውነት ሲናገር ዕብራውያን 9:15 ላይ ክርስቶስ ኢየሱስ አስቀድሞ የተናገረው ኑዛዜ እንደነበረ እና ያንን ኑዛዜ በሞቱ እንዳጸናው የሚናገር ክፍል አለ። ዕብራውያን 9:15 እስከ 17። ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት እንዲቀበሉ፣ የዘላለምን ርስት፣ የእኛ ርስት የዘላለም ርስት ተብሏል። የማይጠፋ ርስት ተብሏል። ርስታችን ጠፊ አይደለም፣ ዘላለማዊ ርስት የእግዚአብሔር የሆነ ሁሉ ጠፊ ስላልሆነ፣ የሚጠፋ ስላልሆነ የእግዚአብሔርን የዘላለምን ርስት እንዲቀበሉ፣ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ኑዛዜ ካለ ተናዛዡ ሞቷል ብሎ ማርዳት የግድ ነው። ለምን? ተናዛዡ በሕይወት ሲኖር ይላል ቀጥሎ፣ ተናዛዡ በሕይወት ሲኖር ኑዛዜው አይጸናምና። ኑዛዜው የሚጸናው ተናዛዡ ሲሞት ነው። ስለዚህ ክርስቶስ ኢየሱስ ስለ እኛ የተናዘዛቸው በሕይወት ዘመኑ ስለኛ ስለምንቀበለው የእግዚአብሔር ሕይወት፣ የእግዚአብሔር በረከት፣ የእግዚአብሔር ርስት አስቀድሞ ሲናገር ነበር። አስቀድሞ የእርሱ ወራሾች እንዴት እንደምንሆን ሲናገር ነበር። በጣም ብዙ ኑዛዜዎች፣ ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም እያለ ሰላሙን እንደሚሰጠን፣ ጽድቅን እንደምንቀበል፣ እግዚአብሔር አባት እንደሚሆነን፣ ስትጸልዩ እንኳን እግዚአብሔር አባታችን ሆይ በሉ እያለ እግዚአብሔር አባት እንደሚሆነን በአባትነቱ የምንቀበላቸው ርስቶች ሁሉ ሲናዘዝ ነበር። ኑዛዜው የጸናው ተናዛዡ ሲሞት ነው። በመስቀል ላይ በመሞቱ እንዲሁም በትንሣኤ ደግሞ ለእኛ በህጋዊ መብት የእግዚአብሔር ርስት ተካፋዮች እንድንሆን ሆነናል። ስለዚህ በጣም ብዙ የእግዚአብሔር የሆኑ ርስቶች ሁሉ ወራሾች ሆነናል ማለት ነው። ስለዚህ የእግዚአብሔር የሆነው ሁሉ በርስትነት ወደኛ transfer የተደረጉ ብዙ ነገሮች አሉ። አንደኛው ርስታችን የእግዚአብሔር ሕይወት ነው። ርስትን ከእግዚአብሔር የተቀበልነው የእግዚአብሔር የሆነው Zoe life የሚባለው የእግዚአብሔር አይነት ህይወት። ምክንያቱም ሞተን ነበር፣ ሙታን ነበርን፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ አለ ጳውሎስ። እንደውም ለኤፌሶን ሰዎች በምዕራፍ 2 ላይ ሲናገር ሙታን ነበራችሁ አለ። ሙታን ነን። በክርስቶስ ኢየሱስ ያላመነ ሁሉ መጽሐፍ ቅዱስ እንደሚናገረው ሙታን ነው ብሎታል። በክርስቶስ ኢየሱስ ስናምን ግን ከሞት ወደ ህይወት ተሻገርን እንጂ ከሞት ወደ ህይወት መሻገር፣ ዮሐንስ ላይ እንደዛ ነው የሚለው፣ ከሞት ወደ ህይወት ተሻገርን። ስለዚህ በክርስቶስ መሆን ማለት ሃይማኖት አይደለም። በክርስቶስ መሆን ማለት ከሞት ወደ ህይወት መሻገር ማለት ነው። በክርስቶስ መሆን ማለት የእግዚአብሔርን ርስት ወራሽ መሆን ማለት ነው። ስለዚህ አንደኛው ርስታችን ህይወት ነው። የእግዚአብሔር ህይወት በማን? በክርስቶስ ያገኘነው የእግዚአብሔር ህይወት። ሮሜ 6:11 ላይ እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ሕያዋን በማን ሆናችሁ? በክርስቶስ ኢየሱስ በጌታችን ሆናችሁ። በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ቁጠሩ። ሕያዋን ሆነናል። ሙታን ነበርን፣ አሁን ግን ሕያዋን ሆነናል። ስለዚህ እኮ ነው በእርሱ የሚያምን ሁሉ፣ በእርሱ የሚለው በክርስቶስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስለዚህ በክርስቶስ የተቀበልነው የዘላለምን ሕይወት ነው። የእግዚአብሔርን ሕይወት ነው። የእግዚአብሔርን ሕይወት ወይም ዘላለማዊውን ሕይወት በክርስቶስ ኢየሱስ በማመናችን ተቀብለናል ማለት ነው። አንደኛ ቆሮንቶስ 15:22 ላይም እንደዚህ ይላል፣ ሁሉ በአዳም እንደሚሞቱ በፊተኛው አዳም የሆኑ ሰዎች ሁሉ ሙታን ናቸው። ቅድም በኤፌሶን 2 ላይ እንዳወራነው በበደላችሁና በኃጢአታችሁ ሙታን ነበራችሁ። ይህ የሚነግራቸው ለሚሰሙት ሰዎች ነው። ሙታን ነበራችሁ የሚላቸው እየሰሙ እናንተ እኮ ሙታን ነበራችሁ፣ በክርስቶስ ሆናችሁ ግን ሕይወትን አግኝተናል፣ ሕይወትን አገኘን ብሎ የተናገረ ነው። እና አሁን በክርስቶስ ኢየሱስ ያላመኑ ሁሉ ሙታን እንደሚባሉ ሁሉ በክርስቶስ ኢየሱስ በማመን የእግዚአብሔርን ሕይወት የተቀበሉ የእግዚአብሔር ልጆች ደግሞ ሕያዋን ይባላሉ። ሕያዋን በክርስቶስ ኢየሱስ በማመን ልጅነትን የተቀበሉ ሕያዋን ናቸው። የእግዚአብሔር ሕያዋን፣ የእግዚአብሔር ልጆች ሕያዋን ነው ሕይወትን የተቀበላችሁ። እና ምንድን የሚለው? ሁሉ በአዳም እንደሚሞቱ አለ ጳውሎስ ሲናገር አንደኛ ቆሮንቶስ 15 ላይ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ስለዚህ በክርስቶስ የተቀበልነው ምንድን ነው? ሕይወት ነው። ሕያዋን መሆን ነው። ከሙታንነት ወደ ሕያዋንነት መቀየር ነው። ክርስቶስን የተቀበልነው ሕያው ለመሆን ነው። ሕያው ማለት ዘላለማችን በእግዚአብሔር ቤት፣ ዘላለማችን በእግዚአብሔር የሕይወት ስርዓት የምንፈጽምበት የሕይወት ስርዓት ውስጥ ገብተናል ማለት ነው። ሕያዋን ነን። የማይሞት ማንነት፣ ዘላለማዊ የሚኖር ማንነት በክርስቶስ ኢየሱስ በማመን አግኝተናል። ይሄ ማለት የስጋ ሞትን ሳይሆን የዘላለምን ሕይወት፣ በስጋ ብንሞትም በስጋ ብንለይም የዘላለም ሕይወት ግን ያለን በእግዚአብሔር ቤት ለዘላለም የምንኖር የእግዚአብሔር ልጆች መሆናችንን የሚያስረዳበት ክፍል ነው። ስለዚህ ሕያዋን ሆነናል፣ ሕይወትን ተቀብለናል። አንዱ ርስት የእግዚአብሔር ሕይወት ነው እያልኳችሁ ነው። አንድም ቃል ልጨምርና ሌላኛውን ደግሞ እኔ በአንዱ በደል፣ አሁንም በአዳም ነው የሚያወራው። ሮሜ ምዕራፍ 5 ቁጥር ከ12 ጀምሮ እስከ 19 ሄደን ብናየው በጣም ጥሩ ሀሳብን እንረዳለን። እዚህ ጋር ግን እንዲህ ይላል ቁጥር 17 ላይ በአንዱም በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ አለ። ስለዚህ በክርስቶስ ኢየሱስ ርስትን የተቀበልን የእግዚአብሔር ልጆች ሁሉ በሕይወት እንደምንነግስ ይናገራል። በሕይወት ይነግሳሉ። በማ? በአንዱ በክርስቶስ ኢየሱስ መታዘዝ፣ በክርስቶስ ኢየሱስ ሞት። ክርስቶስ ኢየሱስ የሞተልን እኛ ሕያው እንድንሆን ነው። እርሱ የሞተው እኛ ሕያው እንድንሆን ነው። ታላቁ ልውውጥ ይባላል። ወይም ክርስቶስ ኢየሱስ በእኛ ቦታ ወይም በእኛ ምትክ ሆኖ የከፈለውን ልናውቅ ይገባል። ክርስቶስ ኢየሱስ እኛን ወክሎ በእኛ ምትክ ከሞተልን ሕይወት ወደ እኛ transfer እንዲሆን ነው። በእኛ ምትክ ክርስቶስ ኢየሱስ ስለ እኛ ኃጢአት ከሆነ የእግዚአብሔር ጽድቅ ደግሞ ወደ እኛ እንዲመጣ ነው። ስለዚህ አንደኛው ርስታችን ደግሞ ጽድቅ ነው። በሕይወት ያገኘነው ርስታችን፣ በረከታችን፣ ከእግዚአብሔር የተቀበልነው ሕይወት አንዱ የጽድቅ ሕይወት ነው። ሁለተኛ ቆሮንቶስ 5:21 ላይ አሁንም በክርስቶስ እያልኩ ነው። በክርስቶስ የተቀበልነው ጽድቅን እንደሆነ ልናገር እፈልጋለሁ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። እኛ በእርሱ ሆነን በማ? በክርስቶስ። ስለዚህ በእርሱ፣ ከእርሱ ጋር፣ በክርስቶስ የሚሉ ቃላቶች አዲስ ኪዳን እነሱ ካሉ ወደ እኛ ወይም ወደ ክርስቶስ አካል ወደ ሆነችው ወደ ቤተ ክርስቲያን የደረሰውን የሕይወት ስርዓት የሚያስረዳ ነው። ስለዚህ በክርስቶስ ኢየሱስ ወይም በእርሱ ስንሆን ምን ሆንን አለ? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። ስለዚህ በእርሱ ስንሆን ምን ሆንን? የእግዚአብሔር ጽድቅ ሆነናል። ጻድቅ ሆነናል። የእግዚአብሔር ጽድቅ፣ እግዚአብሔር ጽድቁን ያሳይ ዘንድ የሰው ጽድቅ አይደለም። እዚህ ጋር የሚናገረው የእግዚአብሔርን ጽድቅ ሳያውቁ ይላል። የራሳቸውን ጽድቅ ሊያቆሙ ሲፈልጓል። የራስ ጽድቅ አለ፣ self righteousness፣ ራሱን ለማጽደቅ የሚታገል፣ ከአዳም ጀምሮ ራሱን ልብሱን እንደሰፋ ራሱን cover ለማድረግ የሚታገል ሰው በራሱ ጥረት፣ በራሱ ልፋት፣ በራሱ ድካም ለመጽደቅ ራሱን cover ለማድረግ የሰው ጽድቅ የሚባል አለ። እና የእግዚአብሔርን ጽድቅ ትቶ የራሱን ጽድቅ ለማምጣት ለማቆም የሚታገል ብዙ ሰው አለ። የእግዚአብሔር ጽድቅ available ሆኖልናል። በክርስቶስ ኢየሱስ የመስቀል ስራ ለእኛ በነፃ የቀረበልን ግን በእምነት የምንቀበለው የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ለመሆን በእርሱ መሆን፣ በማ? በክርስቶስ። በክርስቶስ ስንሆን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። ኢየሱስ ክርስቶስን ኃጢአት ያደረገው እኛ የእግዚአብሔር ጽድቅ እንድንሆን ነው። በማን ሆነን? በክርስቶስ ሆነን። ስለዚህ ለሁላችን ክርስቶስ ኢየሱስ ኃጢአት ሆኗል። ለሁላችን ነው የከፈለው። ለሁላችን ሞቷል። ለሁላችን ግን ማን ተቀበለው ነው? ማን በእምነት ተቀበለው? ስጀምር በአንደኛ ቆሮንቶስ 1:4 ላይ እንደተናገርኩት በክርስቶስ ኢየሱስ በማመናችሁ ነው የሚለው። በክርስቶስ ኢየሱስ በማመናችሁ በተሰጣችሁ በዚህ በእግዚአብሔር ጸጋ ነው የሚለው። ስለዚህ ያንን ጸጋ፣ ያንን ነፃ ስጦታ፣ ያንን የእግዚአብሔርን ሕይወት፣ ያንን የእግዚአብሔርን ርስት ተካፋይ የሆነው በክርስቶስ ኢየሱስ በማመን ነው። በማመን ብቻ ጽድቅን ተቀብለናል። በማመን ምንም በእኛ ጽድቅ ላይ የምናዋጣው የእኛ ድካም ሊኖር አይገባም። የእግዚአብሔርን ጸጋ እኛ ደክመን፣ እኛ ለፍተን፣ በእኛ ጥሩነት፣ በእኛ መልካምነት የእግዚአብሔርን ጸጋ መቀበል አንችልም። በእምነት ብቻ በክርስቶስ ኢየሱስ በማመን እርሱ ስለኛ በከፈለው ክፍያ እኛ ደግሞ የእግዚአብሔርን ጽድቅ እንደተቀበልን ይናገራል። እንደውም ሮሜ 5 ላይ ቅድም ባወራሁት ቁጥር 18 እና 19 ባወራው እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ይላል፣ በአዳም በፊተኛው አዳም በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ በአዳም የሆነው ኃጢአተኞች ነን። በቃ በአዳም ብሎ ልጅነት የለም። በአዳም ኃጢአተኞች ሆነን። በፊተኛው አዳም አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ፣ በአንዱ በክርስቶስ መታዘዝ እስከ መስቀል ሞት ድረስ የታዘዘ ሆነ ተብሎ ኢየሱስ ክርስቶስ የታዘዘው እስከ መስቀል ሞት ድረስ ለመስቀል ሞትም የታዘዘ ሆነ። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ተብሎ እንደተጻፈ። ስለዚህ የታዘዘው በመስቀል ላይ የከፈለው እኛ ልጅነትን እንድናገኝ እኛ ጽድቅን እንድንቀበል ነው። እርሱ በአንዱ መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ። በአንዱ መታዘዝ፣ በአንዱ አለመታዘዝ በአዳም ኃጢአተኞች ሆነን። ኃጢአተኞች ማለት ከእግዚአብሔር ክብር የጎደሉ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል የተባለ፣ ከእግዚአብሔር ክብር የጎደልን፣ ከእግዚአብሔር ክብር የወጣን፣ የእግዚአብሔርን ሕይወት የጎደለን፣ ኤፌሶን 4 ላይ እንደሚያወራው ከእግዚአብሔርም ሕይወት ራቁ እንደሚለው ከእግዚአብሔር ሕይወት የራቅን፣ ከእግዚአብሔር ክብር የጎደልን ነበርን። በአዳም አዳም ብሎ ትምህርት የለም። አዳም ከተባለ ኃጢአተኝነትና ሞት ነው ያለው። በአንዱ በደል ሞት ለሰው ሁሉ እንደደረሰ ነው ያለው። ሁሉ የሞተው፣ ሁሉ ኃጢአተኛ የሆነው፣ ሁሉ ከክብር ከእግዚአብሔር ክብር የጎደለው በአዳም ምክንያት ነው። በኋለኛው አዳም ደግሞ በክርስቶስ ኢየሱስ በመሆን ደግሞ ብዙዎች ጻድቃን ይሆናሉ። ስለዚህ ጽድቅን የተቀበልነው በክርስቶስ በመሆን ነው። ስለዚህ ዛሬ አንድ ነገር ልናገር እፈልጋለሁ። በክርስቶስ ያላመናችሁ ሰዎች ጽድቅን በራሳችሁ ጥረት፣ በራሳችሁ ድካም፣ በራሳችሁ ልፋት እናንተ ራሳችሁን በራሳችሁ ለማጽደቅ የምትታገሉት የሰው ጽድቅ የተባለው የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም አለ። ክርስቶስ ግን ስለ ሁላችን ኃጢአት በመሆን የሕግ ፍጻሜ ሆኖ ክርስቶስ ኢየሱስ እኛን ግን የእግዚአብሔር ጽድቅ እንድንሆን አድርጎናል። በክርስቶስ ኢየሱስ በማመን ብቻ ነው ጻድቅ የሚኮነው። ጻድቅ ካልሆንን የዘላለም ሕይወት የለንም፣ የእግዚአብሔርን መንግስት መውረስ አንችልም። ስለዚህ የእግዚአብሔርን መንግስት ለመውረስ፣ የእግዚአብሔርን ርስቶችን ሁሉ ለመውረስ የእግዚአብሔር ጽድቅ መሆን ይጠበቅብናል። ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና የወሰናቸውን እነዚህን ጠራቸው። ወደ እኔ ኑ ብሎ ጠራቸው። ጠራቸው። ሁሉ ተጠርቷል። ያልተጠራ ሰው የለም። ሁሉን ለማዳን ክርስቶስ ኢየሱስ በመስቀል ላይ ሞቷል። ስለ ሁላችን ሞቷል። ሁላችን ተጠርተናል። ለጥሪው ግን ምላሽ የሰጠነው እነማን ነን? ስንቶቻችን ነን? ለክርስቶስ ጥሪ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ኃጢአትና ኃጢአት ካመጣብን ቀንበሮች ሁሉ ነፃ ሊያወጣን የጠራንን ኢየሱስ ክርስቶስን ስንቶቻችን ይህንን እውቅና ሰጥተን ተቀብለናል? ጌታ ሆይ እቀበልሃለሁ፣ ለእኔ ስትል ነው በመስቀል ላይ የሞትክልኝ፣ ለእኔ ስትል ነው ከሙታን የተነሳኸው፣ አንተ ጌታ ነህ ብለው ኢየሱስ ጌታ እንደሆነ በልብህ ብታምን፣ እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና የሚለውን ሰው በልቡ አምኖ ማን ነው ድነትን የተቀበለው? ማን ነው ጽድቅን የተቀበለው? እና እንደሚለው እዚህ ጋር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና የወሰናቸውን እነዚህን ጠራቸው። ወደ እኔ ኑ ብሎ ጠራቸው። የጠራቸውን እነዚህንና የመጡትን ምን አረጋቸው ይላል? አጸደቃቸው። የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። ስለዚህ በክርስቶስ ኢየሱስ አምነን ስንድን፣ በክርስቶስ ኢየሱስ የመስቀል ኢንቨስትመንት፣ በመስቀል ላይ የሰራላችሁን ስራ አምናችሁ ስትቀበሉ በዛች moment የእግዚአብሔርን ጽድቅ ወደ እናንተ transfer ይሆናል። የእግዚአብሔር ጽድቅ ወደ እናንተ ይመጣል። የእግዚአብሔር ጽድቅ ትባላላችሁ። ከዛን ጊዜ ጀምሮ ጻድቅ ትሆናላችሁ። በክርስቶስ ጽድቅን ተቀበልን። በክርስቶስ፣ በራሳችን አይደለም፣ በክርስቶስ ጽድቅን አግኝተናል። ክርስቶስ ስለኛ ኃጢአት በመሆን የእግዚአብሔር ጽድቅ ወደኛ መጥቷል። ክርስቶስ ስለኛ የሕግ ፍጻሜ በመሆን የእግዚአብሔር ጽድቅ ወደኛ መጥቷል። ስለዚህ የተቀበልነውን የእግዚአብሔርን ርስት እንወቀው። አንዱ ጽድቃችን ነው። እኔ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ነኝ ብላችሁ መናገር ትችላላችሁ። ሁልጊዜ ኃጢአተኛ እንደሆናችሁ የኃጢአተኝነት ንቃተ ሕሊና እንዲኖራችሁ አያስፈልግም። በክርስቶስ ኢየሱስ ካመናችሁበት ቀን ጀምሮ በእግዚአብሔር መነጽር፣ በእግዚአብሔር እይታ እናንተ ጻድቅ የእግዚአብሔር ልጆች ናችሁ። ጻድቅ የእግዚአብሔር ልጆች፣ እንከን የሌላቸው፣ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ መረጠን የተባለ እኛ የተመረጥን ነን። እንደውም ሮሜ 8:1 ላይ የቤተ ክርስቲያናችን ዋና ሞቷችን ናት። እንግዲህ ይላል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ናችሁ ወይ? ትምህርታችን በክርስቶስ ነው። በክርስቶስ ከሆናችሁበት ቀን ጀምሮ ከ condemnation፣ ከየትኛውም አይነት ሕግ ከሚያመጣብን condemnation፣ ባታደርግና በአድርግ ከሚመጣ condemnation፣ ከኃጢአተኝነት ማንነት በክርስቶስ ኢየሱስ በማመን፣ በደሙ በመታጠብ፣ በቃሉ በመታጠብ፣ በስሙ በመንጻት፣ በቃሉ በመንጻት፣ በመንፈሱ በመታጠብ፣ በመንፈሱ በመለየት የእግዚአብሔር ጽድቅ ሆነናል። ስለዚህ condemnation የለም። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። በሮሜ 8 ላይ ቁጥር 33 እስከ 34 እንደውም እንዲህ ይላል፣ እግዚአብሔር የመረጣቸውን ይላል። ስለዚህ ስለ condemnation ሲናገር እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? እግዚአብሔር ያጸደቀውን ማን ሊኮንን ይችላል? ማን ሊኮንን ይችላል? የሚያጸድቅ እኮ እግዚአብሔር ነው አለ። የሚኮንንስ ማን ነው? እስቲ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ጽድቅን ተቀበልን፣ በክርስቶስ መንጻትን አገኘን። ሲናገር እዚህ ገላትያ 2:17 ላይ ነገር ግን በክርስቶስ ልንጸድቅ፣ በክርስቶስ ሐሳቤ አሁንም ክርስቶስ ጋር ነው። በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ ይልና አይደለም ይላል ጳውሎስ። አይደለም፣ የኃጢአት አገልጋይ አይደለም። ለምን? በራሳችን ራሳችን ለማጽደቅ no no no። በክርስቶስ ኢየሱስ በማመን ጽድቅን ተቀብለናል። የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች፣ ጻድቅ የእግዚአብሔር ልጅ ነኝ ካለ አንድ ሰው ጻድቅ ነኝ እያለ ነው። የእግዚአብሔር ልጅ ሆኖ ኃጢአተኛ የለም። ኃጢአተኛ ልጅ የለውም እግዚአብሔር። ከእግዚአብሔር ከተወለድን ጻድቅ ልጅ ነው ያለው እግዚአብሔር። ቅዱስ ልጅ ነው ያለው እግዚአብሔር። እንከን አልባ ልጅ ነው። በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን አለ። ነውር የሌለን ነውር አልባ እንሆን ዘንድ በክርስቶስ ኢየሱስ የተመረጥን የእግዚአብሔር ልጆች ነን። በአብ ቀኝ ያስገባን እኮ ጽድቅ ነው። ወደ አብ ገብተናል እኮ የምንለው በጽድቅ ምክንያት ነው። እግዚአብሔርን እኮ ያለ ጽድቅ ወይም ያለ ቅድስና እግዚአብሔርን ማየት እኮ አይቻልም። እኛ እኮ ማየት አይደለም፣ አብ እኮ አቀፈን፣ በአብ ቀኝ እኮ ተቀመጥን። በአብ ቀኝ በክርስቶስ የተቀመጥነው በጽድቅ ምክንያት ነው። ወደ አብ ያገባን ጽድቅ ስለሆነ፣ ስለዚህ ጽድቃችን የእግዚአብሔር ስጦታ ነው። ሌላኛው አንድ ሐሳብን ደግሞ እዚህ ላይ ብጨምር ከጨለማው ስልጣን የዳነው በክርስቶስ ነው። አሁንም በክርስቶስ ምን ሆንን? ከጨለማው ስልጣን አዳነን። ቆላስይስ 1:13 እና 14 ላይ እንዲህ ይላል፣ እርሱ ይላል እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ሁለት ነገር እዚህ ጋር ይናገራል። አንደኛ ከጨለማው ስልጣን አዳነን ይላል። ሁለተኛው የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። የፍቅሩ ልጅ መንግስት ውስጥ ገብተናል። እኛ ከጨለማው አገዛዝ ነፃ አውጥቶን እኛ ከጨለማው ስልጣን የዳንን የእግዚአብሔር ልጆች ነን። በማ? በክርስቶስ። በክርስቶስ በመሆን ከጨለማው ስልጣን ድነናል። ጨለማው በእኛ ላይ ጉልበት እንዳይኖረው፣ የጨለማው ኃይል የጨለማው ስልጣን መንካት እስከማይችል የእግዚአብሔር ልጆች ሆነናል። በክርስቶስ ኢየሱስ ካመንንበት ቀን ጀምሮ እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጅን ሰይጣን control ማድረግ፣ ሰይጣን oppressed ማድረግ፣ ሰይጣን እንደፈለገ ማድረግ አይችልም። ከጨለማው አገዛዝ፣ ከጨለማው ጉልበት፣ ከጨለማው ኃይል እኛን አድኖናል።
Amplified Bible እንዲህ ይላል፣ "He has delivered and drawn us to himself out of the control and the dominion of darkness." ከዲያብሎስ ቁጥጥርና ከዲያብሎስ አገዛዝ እኛን ምን አደረገን ይላል? Delivered አረገን ወይም ነፃ አወጣን። ከጨለማው ጉልበት፣ ከጨለማው ኃይል፣ ከጨለማው ስልጣን እኛን ምን አረገን? አዳነን። አዳነን ይልና and has transferred us into the kingdom of the Son of his love፣ ወደሚወደው ወደ ፍቅሩ ልጅ መንግስት፣ ወደሚወደው ልጅ መንግስት እኛን ደግሞ ምን አደረገን? Translate አደረገን፣ transferred አደረገን፣ ወደዛ አሸጋገረን። ስለዚህ እኛ የእግዚአብሔር ልጆች ነን። ከጨለማው ስልጣን ድነናል። ዲያብሎስ በእናንተ ላይ ስልጣን የለውም። ዲያብሎስ ስልጣን እንዳለው ሁልጊዜ የሚነገራችሁ የሚሳልባችሁ ስዕል ጤናማ ስዕል አይደለም። እናንተ በዲያብሎስ ላይ ባለስልጣን ናችሁ እንጂ ዲያብሎስ በእናንተ ላይ ባለስልጣን አይደለም። ሁለት ጥቅሶችን ብቻ ልናገርና ሀሳቤን እጠቀልላለሁ። ዕብራውያን 2:14 እና 15 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሞት እንዲሽር፣ በሞቱ destroy እንዲያደርገው፣ እንዲያጠፋው፣ በሞት እንዲሽር ያውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ክርስቶስ ኢየሱስ በስጋና በደም የተካፈለው በሞት ላይ ስልጣን ያለውን በሞቱ ሊሽረው ነው አለ። ስልጣኑ የሰይጣን የዲያብሎስ ስልጣን የተገፈፈው በክርስቶስ ኢየሱስ የመስቀል ሞት ነው። በመስቀል ላይ ኢየሱስ ሲሞት ቴቴሌስታይ ብሎ ሲጮህ የዲያብሎስን ስልጣን ገፈፈው። አሸነፍን፣ ድል አደረግን ብሎ ታላቅ ጩኸት ነው የጮኸው። ተፈጸመ የሚለው ቃል፣ ቴቴሌስታይ የሚለው የግሪክ ቃል አሸነፍን፣ ድል አደረግን። ከዚህ በኋላ ዲያብሎስ በእግዚአብሔር ልጆች በሆኑት ላይ፣ በክርስቶስ ኢየሱስ በማመን የእግዚአብሔር ልጅነትን ጽድቅን በተቀበሉት ላይ ስልጣን እንዳይኖረው የተሸነፈ ማንነት፣ ስልጣኑ የተገፈፈ፣ ኃይሉ የተገፈፈ። እንደውም በቆላስይስ ላይ ሲናገር በቆላስይስ 2:15 ላይ አለቅነትንና ስልጣናትን ገፎ disarm አድርገው ነው የሚለው። ስልጣናትን ገፎ አለቅነትን ገፎ ድል በመንሳት በእርሱ ይላል። አሁንም በክርስቶስ በእርሱ እያዞራቸው በግልጥ አሳያቸው። ስለዚህ በክርስቶስ ኢየሱስ የሆንን ሁላችን የዲያብሎስ ስልጣን እንደተገፈፈ፣ ዲያብሎስ ኃይሉ፣ ጉልበቱ፣ ስልጣኑ በክርስቶስ ኢየሱስ የሞት የመስቀል ሞት እንደተገፈፈ ልናውቅ ይገባል። ከዲያብሎስ አገዛዝም ነፃ አውጥቶናል። ምንም እንኳን በዚህ ዓለም ብንመላለስ ዲያብሎስ ግን በእኛ ላይ መግዛት አይችልም። እኛ ግን በዲያብሎስና በዲያብሎስ በሆኑ ሁሉ ላይ ባለስልጣን ተደርገናል። ስልጣን ተሰጥቶናል። የእግዚአብሔር ልጆች ሆነን ባለስልጣን ተደርገናል። ስለዚህ በክርስቶስ የሚለውን ሐሳብ በደንብ ልናውቅ ይገባል። እኔ በክርስቶስ ነኝ ካልንበት ቀን ጀምሮ ዲያብሎስ በእኔ ላይ ይገዛል ማለት አይቻልም። በክርስቶስ ነኝ ካላችሁ እኔ አሸናፊ ነኝ፣ ባለስልጣን ነኝ፣ በእሱ ላይ አለቃ ነኝ፣ በእርሱ ላይ የበላይ ነኝ። እባብና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ነው እንደሚለው። ትረግጡ ዘንድ በጠላት ላይ ነን እኛ። እንደውም ክርስቶስ ኢየሱስ ከሙታን ሲነሳ አብረነው መነሳቱን ሲናገር እንደውም ከአለቅነት ከጌትነት ከስልጣን ከኃይላት ሁሉ በላይ ከሙታን አስነስቶት በቀኙ ሲያስቀምጠው በክርስቶስ ኢየሱስ ባደረገው ስራ የብርታቱ ጉልበት ይታያል ብሎ ከአለቅነት ከጌትነት ከስልጣናት በላይ ኢየሱስን ሲያስነሳው እኛንም ከእርሱ ጋር አስነሳን ይላል ኤፌሶን 2:7 ላይ። እኛንም ከእርሱ ጋር አስነሳን፣ በሰማያዊም ስፍራ ከእርሱ ጋር አስቀመጠን። በአብ ቀኝ መቀመጥ ማለት ከአለቅነት ከጌትነት ከስልጣናት ከኃይላት ከየትኛውም ጉልበት ከዲያብሎስ ጉልበት ከየትኛውም ከጨለማው አገዛዝ ጉልበት ሁሉ በላይ መሆንን የሚያሳይ ነው። ስለዚህ እባብና ጊንጡን የምንረግጥበትን ስልጣን ተቀብለናል። ለዚህ ነው ያመኑትም እነዚህ ምልክቶች ይከተሏቸዋል ያለው፣ በስሜ አጋንንት ያወጣሉ። እኛ በአጋንንት ላይ ስልጣን ያለን የእግዚአብሔር ልጆች ነን እንጂ አጋንንት ገና እንደሚወጣብን ወይ እንደሚወጣልን የምንፈራ ልንሆን አይገባም። እኛ የእግዚአብሔር ልጆች ነን። በክርስቶስ በመሆን ከጨለማው ስልጣን ድነናል። ሳምንትም እቀጥላለሁ። ይህን በክርስቶስ የሚለውን ሀሳብ በክርስቶስ በመሆን እኛ ያገኘነውን ሕይወት ርስታችንን ልናውቅ ይገባል በሚል ሀሳብ ነው እያካፈልኩ ያለሁት። ሳምንትም የተቀበልናቸውን ርስት ደግሞ ሌሎቹን ጥቂቶቹን ደግሞ ሳምንት ላካፍል እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። እናመሰግናችኋለን። ተባርካችኋል። አሜን።